መቅድመ ወንጌል ሰባተኛ ጉባኤ። ወሳብዕ አርእስተ ነገር ሰባተኛውን ክፍለ ነገር ብለውታል። ክፍለ ነገር ይባላል። ወአርእስተ ነገረ ዝንቱ መጽሐፍ ክቡር፣ ክቡር የሚሆን የዚህ መጽሐፍ የነገሩ ክፍል እስመ ይእቲ ብይንት የተለየች ናትና፣ ወውስቴታ ብያኔ ክሱት በእሷም የጎላ የተረዳ መለየት አለና ስለዚህ ነው። በቃል በነገር ወበገቢር በሥራ ሁለት አርእስት ተናገረ፣ ለሁለቱም ያመጣል። በቃል እስመ ይእቲ ትነግር በእንተ ልደቱ ለእግዚእነ ወመድኃኒነ እምእግዝእትነ ማርያም ድንግል ንጽሕት ወአንሶስወቱ ውስተ ዓለም። በቃል ያልሁት ንጽሕት ንዕድ ክብርት ከምትሆን ከእመቤታችን መወለዱን በዚህ ዓለም 33 ዓመት ከ4 ወር ከ10 ቀን መኖሩን ትናገራለችና ስለዚህ ነው። ወትኤዝዝ ኀበ ምግባራት ንጹሓት ወመስመርያት፣ ንጹሓት መስመርያት የሚሆኑ ምግባራትን ታዛለችና ስለዚህ ነው። ወታሌቡ ዓዲ በጥይቅና ተስፋ በውሂበ ሕይወት ዘለዓለም ዘድልው እምነ ሠናያት ደኃርያት። ዳግመኛ በኋላ ዘመን ከሚገኝ ከበጎ ነገር ወገን ተዘጋጅቶ ያለውን የማያልፈውን ሕይወት በመስጠት የተስፋውን መረዳት ታስረዳለችና ስለዚህ ነው። ወታዜክር ፈሪሃ ኩነኔ ወበቀል ዘበጽድቅ፣ በእውነት የሚደረግ ፈሪሃ ኩነኔን ፈሪሃ በቀልን ታሳስባለችና ስለዚህ ነው። በአምጣነ ምግባራተ ሃይማኖት በሚሰሩት ሥራ መጠን ወአንሶስወት ውስተ ዓለም ኃላፊ ልብስን አንጽቶ ሰናፊልን አንሰርቶ አምሞ ጠምጥሞ መንደር ለመንደር በመዞር መጠን ወፈቂድ ኀበ ነገር እኩይ ክፉ ነገርን በመውደድ ታዜክር። አንድም ክፉ ነገርን በመውደድ መጠን ወህሊናት ርኩሳት ጉዳት ያለበትን ነገር በመውደድ መጠን ወቃላተ ጉህሉት ክዳት ተንኮል ያለበትን ነገር በመውደድ መጠን ታዜክር። እስከ ተፍጻሜተ ዝንቱ ሳብዕ አርእስተ ነገር ያለው እስኪፈጸም ወኀበ ማህለቅቱ መላው እስኪፈጸም። ወበገቢርሰ እስመ ለእለ አሐዱ እምሰባክያን ከፈለ ምዕራፈ ዚአሁ እምዕራፈ ካልኡ። ቃል ላለው ጨርሶ ገቢር ላለው አመጣ። በገቢር ያልሁት ከአራቱ ወንጌላውያን አንዱም አንዱ እያለ አንዱም አንዱ ከባልንጀራው ምዕራፍ የራሱን ለይቷልና። እምነ ፍኖት ነዊህ ወሐጺር ረጅሙን ከረጅም አጭሩን ከአጭር፣ አንድም ረጅሙን ከአጭር አጭሩን ከረጅም። ዘእንበለ ኃይለ ቃል ዝንቱ ውእቱ ወልድየ ካለው በቀር በዚህ አይለያዩም። ወተአምራት በረከተ ኅብስትን ወስምዓት ወትእዛዛት አንሰ እብለክሙ ወምሳሌያት ምሳሌ ዘር ከነዚህ በቀር ወፈቃደ ኩሎሙ ዘበውስቴታ አሐዱ እሙንቱ በእሷ ያለ የሁሉ ፈቃድ አንድ ነው። አንድም ፈቂድ ዘበውስቴታ በእሷ ያለውን በመሻት ሁሉ አንድ ናቸው። ኍልቈ አርእስተ ነገራት ዘአርባዕቱ ወንጌላት ሰባክያን በዘናመጽእ በከፊለ ምዕራፋተ ኃይለ ቃል። የአራቱን ወንጌል የዐቢይ ምዕራፍ ቁጥር የነገሩን ምስጢር ምዕራፍ በመክፈል ጊዜ በምናመጣው አለ። አንድም ከፋፍለን በምናመጣው አለ። ወኩሉ ነገር እምኔሆን ውስተ ቀዳሚሃ ዐቢይ ምዕራፍ በመጀመሪያው ነው፣ ያውም በሚመጣው ነው። ንዑስ ምዕራፍ ቀጥሎ በሚመጣው ነው። ለሁለቱ ሁሉ ብያኔ ሮማዊ ለሁለቱ ሁሉ ብያኔ ሮማዊ 219 አርእስት፣ ሮማዊ ቁጥር ሮማዊ አቆጣጠር 219 አርእስት ነው። ማቴዎስ 68 አርእስት፣ ማቴዎስ 68 አርእስት ነው። ማርቆስ 48 አርእስት፣ ማርቆስ 48 አርእስት ነው። 60ና 40 100፣ 8ና 8 16 ነው። 16ን ይዘህ ሂድ። ሉቃስ 83 አርእስት፣ ሉቃስ 83 አርእስት ነው። 16ና 3 19። ዮሐንስ 20 አርእስት፣ ዮሐንስ 20 አርእስት ነው። 20ን ከ80 ላይ ብትደርበው 100 ይሆናል። 219 ያለው ይህ ነው። ኍልቆ አርእስት ንዑሳን እንተ ተሠርዐ አቅማር እንበይነ ዚአሃ ዘአንበርዋ አበው ቅዱሳን አሞንዮስ ወአውሳብዮስ በረከተ ጸሎቶሙ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናቸው ክብራቸው ይደርብንና አበው ቅዱሳን ሐዋርያት የተናገሯት አሞንዮስ አውሳብዮስ የጻፏት ስለ እሷ ሰንጠረዥ የተጻፈላት። አንድም አበው ቅዱሳንን አሞንዮስ አውሳብዮስ አድርግ። አበው ቅዱሳን አሞንዮስ አውሳብዮስ የጻፏት ስለ እሷ የጻፉላት ሰንጠረዥ የተጻፈላት የንዑስ ምዕራፍ ቁጥር 100165 አርእስት፣ 1165 ነው። ማቴዎስ 355 አርእስት፣ ማቴዎስ 355 ነው። አምስት ባለው ስድስት ይላል ከውስጥ አግብቶ ሲዘራው። አምስት ያለ እንደሆን አንድ ወገን አድርጎ፣ ስድስት ያለ እንደሆን የመጨረሻውን ምዕራፍ ከሁለት ከፍሎ ነው። ማርቆስ 236 አርእስት፣ ማርቆስ 236 አርእስት ነው። 300ና 200 500፣ 50ና 30 80፣ 5ና 6 11። ሉቃስ 342 አርእስት፣ ሉቃስ 342 አርእስት ነው። 500ና 300 800፣ ከ40ው 10ሩን ነስተህ ከ90 ላይ ስትደርበው 100 ይሆናል። 933 በል። ዮሐንስ 232 አርእስት፣ ዮሐንስ 232 አርእስት ነው። ሺህ ከመቶ ይሏል። 30ና 30ው 60 ነው። 2ና 3 5 ነው። መላው 1365 ነው። ወኍልቆ ምዕራፋት ዐበይት በመጽሐፈ ቅብጥ የዐቢይ ምዕራፍ ቁጥር በቅብጥ አቆጣጠር ቋንቋው ቅብጥ ነውና በመጽሐፈ ቅብጥ አለ። አንድም የገ የጸ ጸያፍ አለባቸውና ግብፅ ሲሉ ቅብጥ ይላሉ። በግብፃውያን አቆጣጠር 286 ምዕራፍ 286 ምዕራፍ ነው። ማቴዎስ 101 ምዕራፍ፣ ማቴዎስ 101 ምዕራፍ ነው። ማርቆስ 54 ምዕራፍ፣ ማርቆስ 54 ምዕራፍ ነው። ሉቃስ 86 ምዕራፍ፣ ሉቃስ 86 ምዕራፍ ነው። ዮሐንስ 45 ምዕራፍ፣ ዮሐንስ 45 ምዕራፍ ነው። አንድና አራት አምስት፣ አምስትና አምስት 10፣ 40ና 50 90፣ 10ን ከ90 ብትደርበው 100 ይሆናል። ሉቃስ እንዳለው 286 ያለው ይህ ነው። ብትደርበው 100 ይሆናል። ሉቃስ እንዳለው 286 ያለው ይህ ነው። ወሶበ እንከ ዘከርነ በአምጣንነ ዘበጽሐት ኀቤሁ ክሂል እማሂጽሮ ውስተ መጽሐፍ እስትግቡእ ሰብዓቱ እንተ አቅደምናሃ ቀዲሙ ንትሉኬ ኪያሃ ዘከመ ሰርዑ አበው አሞንዮስ ወአውሳብዮስ እምአቅማራት። በተሰጠችን አእምሯችን በደረሰችበት መጠን አስቀድመን በተናገርነው በሰባቱ ክፍል የተሰበሰበውን በማሳጠር አሳጥረን ከተናገርን በኋላ ኪያሃ ቀመረ አሞንዮስ ወአውሳብዮስ እንደ ጻፉ 10ሩን ሰንጠረዥ እንጻፍ። ኪያሃ ቀመረ አሞንዮስ አውሳብዮስ እንደ ጻፉ 10ሩን ሰንጠረዥ እንጻፍ። በዚህ መጽሐፍ ግን ንዑስ ምዕራፍ 411 ነው። ማለት ማቴዎስ 126፣ ማርቆስ 86፣ ሉቃስ 135፣ ዮሐንስ 60። አብይ ምዕራፍ ደግሞ 89 ነው። ማለት ማቴዎስ 28፣ ማርቆስ 16፣ ሉቃስ 24፣ ዮሐንስ 21 ነው። በእንተ አኅብሮ ዘአርባዕቱ ወንጌላት ቅዱሳት የአራቱ ወንጌላውያንን ነገር ለማስተባበር ወረሰይዋ በማህለቅት ሳብዕ አርእስተ ነገር ያለው ሲፈጸም አደረጓት። በመትልወ ኅብረተ ቃሎሙ የዘራቸውን አንድነት ቀጥሎ ቀጥሎ በመጽሐፍ አደረጉት። በመጀመሪያው አራቱ የተባበሩበትን፣ በሁለተኛው ሦስቱ፣ በሦስተኛው ሦስቱ የተባበሩበትን 10ቱ አቅማር ተጠየቀት ጥቀ 10ሩ ሰንጠረዥ ታወቀ ተረዳ። ወላቲ 655 መስመር ለሷም 655 መስመር አሏት። ንዑስ ምዕራፍ በዛ መስመር አነሰሳ ቢሉ ንዑስ ምዕራፍ እንደ ሰው እንደ እህል፣ መስመር እንደ ቤት እንደ አውድማ ነው። በአንድ ቤት ብዙ ሰው፣ በአንድ አውድማ ብዙ እህል እንዲኖር በአንድ መስመርም ብዙ የንዑስ ምዕራፍ አሃዝ ይጻፋልና። አምስት ባለው በዘጠነኛው ሰንጠረዥ 19 ይላል። ይህን ዘጠኝ ያለ እንደሆን ዘጠነኛውን 20 ይላል። ቀመር ቀዳማዊ ማቴዎስ ወማርቆስ ሉቃስ ወዮሐንስ 72 መስመር። አራቱ የተባበሩበት መጀመሪያው ሰንጠረዥ 72 መስመር ነው። እንዲህ እያልህ ሂድ። ቀመር ዳግማዊ ማቴዎስ ወማርቆስ ሉቃስ 112 መስመር። ሦስቱ የተባበሩበት ሁለተኛው ሰንጠረዥ 112 መስመር ነው። 184 ይሆናል። ቀመር ሣልስ ማቴዎስ ወሉቃስ ወዮሐንስ 21 መስመር። ሦስቱ የተባበሩበት ሦስተኛው ሰንጠረዥ 21 መስመር ነው። 20ውን ከ80 ላይ ስትደርበው 100 ይሆናል። አራትና አንድ አምስት፣ 205። ቀመር ራብዕ ማቴዎስ ወማርቆስ ወዮሐንስ 26 መስመር። አራተኛው ሰንጠረዥ ሦስቱ የተባበሩበት 26 መስመር ነው። አምስትና ስድስት 11፣ 11፣ 20ና 11 31፣ 231፣ 231። ቀመር ኃምስ ማቴዎስ ወሉቃስ 83 መስመር። ሁለቱ የተባበሩበት አምስተኛው ሰንጠረዥ 83 መስመር ነው። 30ና 80 110፣ ሦስትና አንድ አራት፣ 314። ቀመር ሳድስ ማቴዎስ ወማርቆስ 48 መስመር። ሁለቱ የተባበሩበት ስድስተኛው ሰንጠረዥ 48 መስመር ነው። ማርቆስና ሉቃስን አወጣ። ሁሉንም እንዲህ እያልህ ሂድ። 10ና 40 50፣ አራትና ስምንት 12፣ 362።
ቀመር ሳብዕ ማቴዎስ ወዮሐንስ 7 መስመር። ሁለቱ የተባበሩበት ሰባተኛው ሰንጠረዥ ሰባት መስመር ነው። ሁለቱን ከሰባት ላይ ስትደርበው ዘጠኝ ይሆናል። 369። ማቴዎስ እስከ ሰባት ይዘምታል፣ ከዚህ በታች የለውም። ቀመር ሳምን ማርቆስ ወሉቃስ 13 መስመር። ሁለቱ የተባበሩበት ስምንተኛው ሰንጠረዥ 13 መስመር ነው። 382 ይሆናል። ቀመር ታስዕ ሉቃስ ወዮሐንስ 19 መስመር። ሁለቱ የተባበሩበት ዘጠነኛው ሰንጠረዥ 19 መስመር ነው። ሁለትን ሁለትን ከ19 ላይ ቢደርቡት 21 ይሆናል። 20ውን ከ80 ላይ ቢደርቡት 100 ይሆናል። 401። ቀመር 10 በዘተሌለዩ ቦቱ ኩሉ ለለ አሐዱ አሐዱ እምሰባክያን 254 መስመር። ከአራቱ ወንጌላውያን አንዱም አንዱ እያንዳንዱ የተባበሩበት 10ኛው ሰንጠረዥ 254 መስመር ነው። ማቴዎስ 62 መስመር፣ ማቴዎስ 62 መስመር ነው። ማርቆስ 21 መስመር፣ ማርቆስ 21 መስመር ነው። 60ና 20 80፣ አንድና ሁለት ሶስት፣ 83። ሉቃስ 72 መስመር፣ ሉቃስ 72 መስመር ነው። 70ና 80 150፣ ሶስትና ሁለት አምስት፣ 155። ዮሐንስ 99 መስመር፣ ዮሐንስ 99 መስመር ነው። በዘጠኝ ላይ አምስትን የደረቡ እንደሆን 14 ይሆናል። 14ና 90 104፣ 254 ሆነ። አራቱ የተባበሩበት 401፣ የተለያዩበት 254፣ መላው 655። ወንጌል ቅዱስ ዘዜነወ ማቴዎስ ቃሉ 200700። ማቴዎስ ያስተማረው የወንጌል ዘሩ 2700 ነው። ወንጌል ቅዱስ ዘዜነወ ማርቆስ ቃሉ 100700። ማርቆስ ያስተማረው የወንጌል ዘሩ 1700 ነው። 4400 ይሆናል። ወንጌል ቅዱስ ዘዜነወ ሉቃስ ቃሉ 200800። ሉቃስ ያስተማረው የወንጌል ዘሩ 2800 ነው። 800ና 400 1200 ይሆናል። 7200። ወንጌል ቅዱስ ዘሰበከ ዮሐንስ ቃሉ 2700። ዮሐንስ ያስተማረው የወንጌል ዘሩ 2700 ነው። 700ና 200 200 900 ይሆናል። 700ና 200 900 ይሆናል። ወኮነ ድሙረ ቃሎሙ ለአርባዕቱ ወንጌላት 990። የአራቱ ወንጌላት የዘራቸው ቁጥር ድምሩ 9900 ነው። ከመ ታእምሩ ኍልቆ ቃላቲሆሙ ለአርባዕቱ ወንጌላት ጸሐፍነ ለክሙ በጸጋሁ ለእግዚአብሔር። የአራቱ ወንጌላውያን የዘራቸውን ቁጥር ታውቁ ዘንድ እግዚአብሔር ገልጾልን ጻፍንላችሁ። ወምኅባረ ቃሎሙሰ ለአርባዕቱ ወንጌላት 90449። አራት ወንጌላውያን በዘር የተባበሩበት ግን 9449 ነው። የተለያዩበት 451 ነው። ወከመዝ ኀብሩ አርባዕቲሆሙ፣ አራቱ ወንጌላውያን በዚህን ያህል ዘር ተባበሩ። ዘብእሲ ማቴዎስ በገጸ ብእሲ የተመሰለ ማቴዎስ፣ ዘአንበሳ ማርቆስ በገጸ አንበሳ የተመሰለ ማርቆስ፣ ዘላህም ሉቃስ በገጸ ላህም የተመሰለ ሉቃስ። ዘንስር ዮሐንስ በገጸ ንስር የተመሰለ ዮሐንስ። ዘልዑለ ይሰርር ወልዑለ ይጸርህ ወልዑለ ይሰብህ ቃለ ወልደ እግዚአብሔር ለዓለመ ዓለም አሜን። አካል ከህልውና ተገልጾለት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተሰጥቶት ቀዳሚሁ ቃል ብሎ የተናገረ ዮሐንስ ነው።